አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እንዴት ነበር ውሎ? እንዴት ነበር? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ጁምአ እንዴት ነበር? እኔ ጋር አሪፍ ነበረ አልሐምዱሊላህ፣ ሁሉ ነገር ሰላም ነው። ዛሬ ይዤላችሁ የመጣሁት ተመልካቾች የሰው እቅድ ማቆሚያና መገደቢያ የሌለው ሰፊ ነገር ነው ማለት ነው። እና ዛሬ የምናወራው ስለ እቅድና ስለ ሰው ልጅ ሕይወት ነው ማለት ነው። የሰው ልጅ እቅዱ በጣም ሰፊ ነው። አንድ ነገር ሲያገኝ ወደ አንዱ፣ አንድ ነገር ሲያገኝ ወደ አንዱ። ለምሳሌ አንድ ሰው የሚያስፈልገው በዚች አዱንያ እያለ የሚያስፈልገው ነገር በጣም ብዙ ነገር ነው ማለት ነው። አንደኛው ነገር የሚያስፈልገው ቦታ መግዛት ነው። ሁለተኛ ነገር ቤት መስራት ነው። ሶስተኛ ነገር መኪና መግዛት ነው። በቃ አራተኛ ነገር ስራ ውሎ የሚገባበት ሱቅ መክፈት ሊሆን ይችላል። የእያንዳንዳችን የተለያየ እቅድ ያለን ነው ማለት ነው። ሰፊ ነው። አንድ ሰው በጣም ትንሽ ነገር ካገኘ እየጨመረ እቅዱ እየጨመረ እየጨመረ እየሰፋ እየሰፋ ነው የሚሄደው ማለት ነው። ግን በዛኔ ማስታወስ ያለብን ነገሮች ለወደፊትም የሚሆነን እስካለን ድረስ በአዱንያ ላይ የምንሰራው ስራዎች አሉ ማለት ነው። ወደ ላይኛው ቤት እስካርን ድረስ ለዛም ለዚህም የሚጠቅም ነገር ጥሩ ስራ ሰርተን መጓዝ ነው ማለት ነው። ግን ብዙ ጊዜ ከእቅድ ወደ እቅድ፣ ከእቅድ ወደ እቅድ፣ ከእቅድ ወደ እቅድ ከሆነ እየሰፋ ይሄድና መጨረሻ ላይ ሞታችንን እንረሳል ማለት ነው። በቃ በዚች አዱንያ ላይ ምንጊዜም የምንኖር እስከሚመስል ድረስ ማለት ነው። ምንጊዜም ይህች አዱንያ ለእኛ ናት እስከሚሉ ድረስ በቃ እንዴት ነው ሞትን የረሱ፣ ብዙ ጊዜ ሰው ሞትን ይረሳል ማለት ነው። እና እንደዛ እንዳትሆኑ ዛሬ ይዤላችሁ ምክር መጥቻለሁ። ባለኝ አመለካከት፣ ባለኝ እውቀት ያው እናንተ ማሻአላ ሰው መቼም ባለው ነው አይደለ ሰውን የሚነግረው። እኔም ያለኝን ነገር ይዤ መጥቻለሁ ማለት ነው። እና ከአንድ ሰው ከእቅድ ወደ እቅድ፣ ከእቅድ ወደ እቅድ ነው የሚሄደው ማለት ነው። ያን ሆኖ እያለ ግን የምንረሳው ነገር አለ ማለት ነው። አንድ ሰው እቤቱ ስጋ የሚበላ ከሆነ፣ ደልቶት ቤቱ ስጋ የሚበላ ከሆነ ሽሮ ሰርቶ ሚስኪኖችን የቢጤ ምስኪኖች ጋር አብሮ ቢበላ ቢጠጣ የተፈቀደ ነው ማለት ነው። ከምንሰጥ ነገር የሚቀንስ ነገር የለም ማለት ነው። በፍጹም ይጨምርልናል እንጂ አይቀንስልንም። ሽሮም በላን፣ ስጋም በላን፣ ስልስም በላን ነገ ያው ሌላ አዲስ ሆድ ነው ማለት ነው። ሁሉም ነገር በቃ ረሃባችንን መግቻ ብቻና ብቻ ነው ማለት ነው። እና ያን ነገር እስከሆነ ድረስ ሰዎችን አካፍለን ብንበላ አብረን ብንጠጣ ደስ ይላል። በጣም አሪፍ ነው። ስለዚህ ብዙ ጊዜ ሀብታሞች እድሜ ልካቸውን የሚያኖር ገንዘብ እያለ፣ ባንክ መኪና እያላቸው፣ ግቢ ቤት መዋኛ ቦታ እያላቸው፣ በቃ ሁሉ ነገር እንዴት ነው ልበላችሁ የተደላደለ ኑሮ፣ ቪላው፣ መዋኛው፣ ገንዳው፣ ምኑ ሁሉ ነገር የተስተካከለ ነው እንበል። ምን ልበላችሁ ከላይ እስከታች የተስተካከለ ህይወት ያለው ሰው ሚስኪኖችን ይረሳል ማለት ነው። ምስኪኖችን በሚረሳ ሰዓት በቃ ሞትን ከናካቴው ይረሳል ማለት ነው። ይህም መሆን የለበትም። ከሞላችሁ ከደላችሁ የኔ ቢጤዎችንም አትርሱ ማለት ነው። እና አንድ ሰው ሁላ የተደላደለ ህይወት እያለው ግን ምስኪኖችን መርዳት፣ የሌለውን ልብስ የሌለውን ማልበስ፣ ምግብ የሌለውን ማብላት ረስቶ መኪናም ከሆነ ካለው መኪና ቆንጆ ሞዴል መኪና መቀየር ይፈልጋል። ቤቱን በቃ ትንሽ እንዳያለ ከመሰለው ቤቱን ዘናጭ ቤት መቀየር ይፈልጋል። በቃ እንዴት ነው ሌላ ነገር ሌላ መኪና ካለው ሌላ መኪና መግዛት ይፈልጋል።
ቤት ካለው ደግሞ ሌላ ተጨማሪ ቤት ተጨማሪ ቦታም ሊሆን ይችላል። በቃ ሌላ ሌላ በቃ የሰው ልጅ መጥገቢያና መጥገቢያ የለውም ማለት ነው። እና እቅድ እየሰፋ ነው የሚሄደው፣ በፍጹም ገደብ የለውም። እና እንደዛ ሲሆን ግን መስራቱ ጥሩ ነው፣ መግዛቱም ጥሩ ነው፣ ያስደስታል። አንድ ነገር አዳዲስ ነገር ሲሆን ህይወታችሁ ሲቀየር ሀብታም ስትሆኑ ደስ ይላል በጣም። ግን ደግሞ ደስ የሚለው ሀብት ደስ የሚለው ደግሞ ዝም ብሎ ለራሱ ብቻ መግዛት፣ ለራሱ ብቻ ሰዎችን ማሳየት፣ ለራሱ ብቻ ማጌጥ አይደለም፣ ሌሎችንም አለመርሳት ነው ማለት ነው። አሁን ምሳሌ ሌሎችንም አለመርሳት በቃ ባለን አቅም ማለት ነው። እና ሁልጊዜ ለራሳችን ብቻ ከሆነ ይችን አዱንያ ረስተን ይችን አዱንያ ይዘን የአኬራ ቤታችንን እናበላሻል ማለት ነው። ለምን መስጠት በፍጹም አይቀንስም ይጨምራል እንጂ። ከሰጪ እጆች ከተቀባይ እጆች ሰጪ እጆች የተመረጡ ናቸው ማለት ነው። እናንተ ስጡ፣ ምንም ሆነ ምንም ሆነ ለሚስኪኖችም መቀየሩ፣ መደሰቱ፣ ማማሩ፣ መድመቁ እንዳለ ሆኖ ሚስኪኖችን ደግሞ ዙረን ብናያቸው፣ ልብስ ከሌላቸው ብናለብሳቸው፣ ብርድ እየበረዳቸው ውጭ ላይ በረንዳ ለበረንዳ እያደሩ ቁጭ እያሉ በትንሹ እንኳ ቤት ተከራይተን ብንሰጣቸው ምን ችግር አለው? የተትረፈረፈ ቦታ ካለ፣ የተትረፈረፈ ቤት ካለ፣ የተትረፈረፈ ሀብት ካለ ለምንድን ነው የሰው ልጅ የሚጓጓው? እድሜን ሁሉ የሚያኖር ነገር ኑሮኝ ሀብት ኑሮኝ እድሜን ሁሉ ቁጭ ብሎ የሚያኖረኝ ሀብት ኑሮኝ ለምንድን ነው ሚስኪኖችን የማናየው? የማናይበት ምክንያት የለም አይደለም። የተትረፈረፈ ነገር ቢኖረኝ እንደኔ እንደኔ በቃ እንዴት ነው ምስኪኖችን ለምን እረሳለሁ? ታርዘው እያየሁ ለምን አላለብስም? ርቧቸው እያየሁኝ ለምን አላበላም? እና እንደዛ ብላችሁ ሰው ለምን እንደዛ ይሆናል? ብዙ ሰው ለመቀየር ራሱን በቃ ከሀብት ላይ ሀብት ከሀብት ላይ ሀብት መጨመር እንጂ እስኪ ውድቀት አንድ ቀን እንኳ ሽሮ ሰርቼ ምግብ ሰርቼ ምስኪኖችን ልጋብዝ የሚል ሰው አይታችሁ ታውቃላችሁ? ብዙ ጊዜ እንደው አንዳንድ ሰዎች የሚጋብዙ ይኖራሉ፣ አንዳንድ ምስኪኖች ይኖራሉ። ግን እኔ በየቦታው ወድቀው በየቦታው የሚለብሱት አጥተው በየቦታው በብርድ ሰዓት እንትን ለብሰው ኬንዳ ለብሰው በየቦታው በተለይ ኢትዮጵያ ላይ እንደዛ የሆኑ ብዙ ሀብታሞች አሉ። ዙሮ ያያቸው ሰው የለም። አያችሁ፣ ይሄ ችን አዱንያ መውደድ ነው እንጂ የተትረፈረፈ ሀብት ያለው ሰው ሞልቷል፣ ኢትዮጵያ ሞልቷል። አሁን ምሳሌ ቤት ተከራይተው ቢያስቀምጧቸው እነዛ ምስኪኖች እንደዛ ቦታ ለቦታ ሲንከራተቱ መያቸው ጠፍቶ ስንት ሀብታም ባለበት ሀገር ሁሉም ድሃ ነው ማለት አንችልም። ስንት አለ እና በጣም ያሳዝናል። እንደዚህ አይነት ይገርመኛል። እኔ የተትረፈረፈ ቦታ ለቦታ ሀብት ኑሯቸው ቦታ ለቦታ ቤት ኑሯቸው በቃ ድሃዎችን ዘወር ብለው የማያዋቸው መራ እና በጣም ያሳዝናል። ከአንዱ ወደ አንዱ ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተሸጋገሩ ሀብት በሀብት ሆነው ምስኪኖችን ዙረው አለማየታቸው፣ ወደታ አለመመልከታቸው፣ ቦታ ለቦታ ተኝተው በዝናብ ሰዓት እንኳ ኬንዳ ለብሰው እየተኙ ማንም ዙሮ ያያችሁ የለም። እና እናንተ ሚስኪን ካገኛችሁ ስጡ። በቃ የሚሰጥ ነገር በፍጹም አይቀንስም፣ ይጨምራል እንጂ ማለት ነው። እና ለምስኪኖች ብናረግ እየጨመረ ገንዘባችን እየዳበረ ነው የሚሄደው። እና ሰጪ ሁኑ፣ ተቀባይ አትሁኑ ውዶችዬ። ለእኛ ስናገኝ ለእኛ ሲያምርብን ስንደምቅ ለሌሎችም እንሰብ ለማለት ነው። ኢንሻአላህ ቢዝኒላ እኔ አገሬ ከገባው ካገኘው ያገኘኋትን መካፈልና የምሰጥ እቅድ ያለኝ ኢንሻአላህ ቢዝኒላ አላህ ያሳካልኝ። ኢንሻአላህ ወደፊት የምታዩትም ይሆናል በቪዲዮ ማለት ነው። ምንም ችግር የለውም። አሁን ያለሁበት ሁኔታ ሰው ሀገር ነው እንግዲህ እስካሁን ድረስ እንግዲህ ለራሴ እና ለቤተሰቤ ነው እየታገልኩ ያለሁት።
እንግዲህ ሀገር ስገባ ኢንሻአላህ አላህ እድሜና ጤና ይስጠኝ። ሀገር ስገባ የምታዩት ይሆናል ማለት ነው። እና ካለን ነገር ብናካፍል፣ ያለን ነገር ከመቀየር ይልቅ አንድ ነገር አዲስ ነገር ገዝተን ሌላ አዲስ ነገር ካየን እንኳ መቀየር እንፈልጋለን። እንደዛ አይደለም ይቻ ዱንያ ኖሮ። ያንን መቀየር በፈለግንበት ሰዓት የራሳችንንም ትተን አንዳንድ ጊዜ ሚስኪኖችን ማየት ጥሩ ነው። ብቻ ዱንያ አትጠገብም። ትተናት አንድ ቀን እንሄዳል ማለት ነው። የማይቀርበት መንገድ ማለት ነው። እና አንዳንድ ሰዎች አሉ የሚትረፈረፍ ሀብት ኑሯቸው በፍጹም መስጠትን የማይወዱ ማለት ነው። ለልጅ ልጅ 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 የሚተላለፍ ገንዘብ፣ ሀብት፣ ንብረት ኑሯቸው ለራሳቸው እንኳ ሳያምርባቸው፣ ሳይደምቁ፣ ሳይለብሱ፣ ሳይደሰቱበት ይችን አዱንያ ተሰናብተው ይሄዳሉ ማለት ነው። በዛኔ ልጆቻቸው እስኪ እናቴ ሞታለች ሰደቃ አልሰድቅላት የሚል የለም። በክርስትናም ሃይማኖትም ቢሆን እስኪ እናቴ ሙታለችና ለነፍሷ የሚሆን ተስካር ላውጣላት ወይም እንትን ልስጥላት የሚል የለም። ለራሴ ነው በቃ ይረሷቸዋል ከናካቴው። ግን እናንተ ሳሞቱ ያላችሁን ንብረት ለአኬራችሁም ተጠቅማችሁበት ለእናንተም አምራችሁበት ብከዱ የተመረጠ ነው ማለት ነው። ለምን ተጠቅማችሁበታል። በቃ ባላችሁ ነገር አጊጣችሁበታል። ባላችሁ ነገር ሚስኪንን ረድታችሁበታል። ባላችሁ ነገር ያለበሱትን ሰዎች አልብሳችሁበታል። ደስ የሚል ስራ ሰርታችሁበታል። በቃ አይቆጫችሁም ማለት ነው። ግን እናንተ ለፍታችሁ ለፍታችሁ ወይ ስትደክሙ ወይ ስትወርቁ በቃ ንብረታችሁ በሙሉ ለልጆቻችሁ ይሆናል። ጥሩ ነው። ለልጅ ልጅ መትረፉ፣ ገንዘብ ሀብት መትረፉ ጥሩ ነው። ግን ደግሞ እናንተ የለፋችሁበትንና የደከማችሁበትን ለራሳችሁ ነፍስም መስጠት መለገስ ደስ ይላል ማለት ነው። ሳንጠቀምበት ግን ለሌላ ልጅ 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 የሚወረስ ገንዘብ ኑሮን ሳንጠቀምበት ካሸለብን ልፋታችን ባኬራም በዱንያም የለፋንበት ምንም ፋይዳ በሌለበት ቦታ ወደቀ ማለት ነው። ለምን የእናንተን ንብረት የሚወርሰው ልጅ ለፍቶ ስላላመጣው እንደ ልቡ እንደፈለገ ነው የሚጠቀምበት። ወይ ለእናንተ አንድ ነገር እንኳ ሳይጠቅማችሁ እንዲሁ እንደጨበጣችሁ ብራችሁን እንዲሁ እንደሳሳችሁ ቀብር ትመጣለች፣ ሞት ትመጣለች አቀርምና ማለት ነው። እና ባለን ሀብት ብንጠቀምበት እቅዳችን በጣም ከመስፋቱ፣ እቅድ በጣም ቆንጆ ነው። መስፋቱና መስራቱ አሪፍ ነው፣ ደግፈዋለሁ። ግን ደግሞ ሚስኪኖችንና ድሃዎችን እንይበት፣ እጃችን ይዘርጋ፣ እጃችን ሰጪ እንጂ ተቀባይ እጆች አይሆኑ። ውዶቼ ይህን ለማለት ነው የመጣው ዛሬ። አሰላም አለይኩም ወረህመቱላሂ ወበረከቱ። ደህና እንገናኝ። ከተመቻችሁ like sub አድርጉኝ ማለት ነው። ካልተመቻችሁም እንግዲህ ዝም ብሎ ማለፍ ችግር የለውም። ደህና ሁኑ ውዶቼ።